የሲኖዶሳዊ ሂደት አህጉራዊ ምዕራፍ ሰነድ ተዘጋጅቶ ቀረበ። ከዓለም ዙሪያ የተውጣጡ ወደ 50 የሚጠጉ ጠበብት ሮማ አቅራቢያ በምትገኝ ፍራስካቲ ከተማ ተገናኝተው በካቶሊካዊት ቤተ ክርስቲያን ውስጥ በአገር ደረጃ ሲካሄድ በቆየው ሲኖዶሳዊ ሂደት ላይ ውይይት ያደረጉ ሲሆን፣ የውይይቱ ተካፋዮች እሁድ መስከረም 22 2015 ዓ.ም በቫቲካን ከርዕሰ ሊቃነ ጳጳሳት ፍራንቺስኮስ ጋር ተገናኝተው በአህጉራት ደረጃ የሚካሄደውን ሁለተኛ ምዕራፍ ሲኖዶሳዊ ሂደት አስጀምረዋል። ጠበብቱ የመንፈሳዊ ውይይት መንገዶችን በመጠቀም በ12ቱ የስራ ቀናት ውስጥ በአህጉራዊ ደረጃ የሚካሄደውን ሲኖዶሳዊ ሂደት ለመጀመር የሚያግዝ ሁለተኛ ምዕራፍ ሰነድ ማዘጋጀታቸው ታውቋል። የብፁዓን ጳጳሳት ሲኖዶስ ጠቅላይ ጸሐፊ ብፁዕ ካርዲናል ማሪዮ ግሬሽ ከውይይቱ ተካፋዮች ጋር ወደ ቫቲካን የመጡ ሲሆን፣ የእግዚአብሔርን ሕዝብ ድምጽ በትዕግስት እያዳመጡ ከወንድሞችና እህቶች ጋር አብረው መቆየት የበለጠ ደስታን የሰጣቸው መሆኑን ገልጸዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ከውይይቱ ተሳታፊዎችና ከብፁዓን ጳጳሳት ሲኖዶስ ጠቅላይ ጽሕፈት ቤት ተወካዮች ጋር በቫቲካን ያደረጉት ቆይታ በታላቅ የወንድማማችነት ድባብ ያካሄዱ ሲሆን፣ ከመላው ዓለም የተውጣጡ ወደ 50 የሚጠጉ የውይይቱ ተሳታፊዎች በካቶሊካዊት ቤተ ክርስቲያን እስካሁን በቆየው አንደኛ ምዕራፍ ሲኖዶሳዊ ሂደት ማጠቃለያ ሀሳቦች ላይ ተወያይተዋል። መረጃውን ያደረሰን የቫቲካን ሚዲያ ነው።